እንዴት ናችሁ? እንደምን ቆያችሁ? አልሐምዱሊላህ ከኔ ጋር ሁሉ ሰላም ነው። እንግዲህ ዛሬም ይህ የመሬት መንሸራተት ዛሬም እንግዲህ ደሴ ከተማ ላይ ተደግሟል። ሁላችንም ትኩረት ማድረግ አለብን። ዛሬ በመሬት መንሸራተት የደረሰው አደጋ በመስጂድና በቤቶች ላይ እንዲሁም ደግሞ በመንገድ በአስፋልት ላይ ከባድ ጉዳት እንዳስከተለ ነው የተናገሩት። ሁላችንም ለዚህ ነገር ትኩረት እንዲሰጠው መንግስትም ቢሆን ማህበረሰቡ ጥንቃቄ እንዲያደርግ ሁላችንም share ማድረግ አለብን። ሌላኛው ደግሞ የደቡብ ኮሪያ ነው። ደቡብ ኮሪያ በጎፋ ዞን ለደረሰው የመሬት መንሸራተት አደጋ የ1 ሚሊዮን ዶላር ድጋፍ እንደምታደርግም አስታውቃለች። ደቡብ ኮሪያ በደቡብ ኢትዮጵያ ክልል ጎፋ ዞን ጋዜ ጎፋ ወረዳ ኬንቾ ሻቻ ጎዚት ቀበሌ በደረሰው የመሬት መንሸራተት አደጋ ለተጎዱ ወገኖቻችን የ1 ሚሊዮን ዶላር ድጋፍ እንደምታደርግም የሀገሪቱ የውጭ ጉዳይ ሚኒስቴር አስታውቋል። ሚኒስቴሩ በሰጠው መግለጫ እንዳለው ድጋፍ የአደጋ የተጎዱ የአካባቢ ነዋሪዎች ወደ ቀድመው ሕይወታቸው እንደሚመለሱ፣ አካባቢው ወደ ነበረበት ለመመለስ ይረዳል ብሎ የሀገሪቱ መንግስት ተስፋ እንደሚያደርግም ነው የገለጹት። ችንንም አሁንም ቢሆን ትኩረታችን ወደ ጎፋ እንዲሁም ደግሞ ወደ ደሴ እንድናደርግ ጥሪዬን አስተላልፋለሁ። በዚህ አጋጣሚ ዛሬ ላይ እንግዲህ በእኛ ኃጢአት እኛ በምንሰራው ክፉ ስራ ነው እንግዲህ አላህ ሱብሃነሁ ወተዓላ አሁኑኑ እየቀጣን ያለው፣ በህይወት እያለን እያሳየን ያለ ነገር አለ። ሁላችንም ካለንበት ሸረኝነት ስራ፣ ከመጥፎ ስራችን ወደ ፈጣሪያችን ተመልሰን በጸሎትና በዱዓ ሁላችንንም እንድንበረታ፣ በዘር በሃይማኖት በተለያየ ነገር ሳንባላ ሳንጨቃጨቅ ሁላችንም በአንድነት ጸሎት እንድናደርግ፣ ዱዓ እንድናደርግ ወደ ፈጣሪያችን መመለስ መቻል አለብን። እኛ በቁም እያለን በህይወት እያለን እያሳየን ነው። በርካታ ሰዎችን በሞት አጥተናል፣ በዚህ መሬት መንሸራተት ምክንያት ማለት ነው። በአንድ ጊዜ ባላሰቡት ቅጽበት ሳይታመሙ ምንም ነገር ሳይነካቸው ግማሻቸው ከሰመጡ በኋላ ግማሻቸውን አድናለሁ ብሎ ግማሻቸው በሄዱበት ነው በዛ ህይወታቸውን ሊያጡ የተቻለው። አይታቸዋል። ወላጅ ያለ ልጆቹ፣ ልጅ ያለ ወላጅ፣ እናት ያለ ልጅ፣ ሁሉም በቃ እንደዛ ነው የሆነው። አሁን ጎፋ ላይ የተደረገው ነገር እንደዚህ ነው። ዳግም ደግሞ አሁን ጎፋ ላይ የተደረገው ነገር ደሴ ላይ እንዳይደገም ጥንቃቄ እንዲደረግ፣ ያኔ መሬት መንሸራተቱ ተደግሟል። ነገር ግን በሰው ልጅ ላይ ምንም አይነት የደረሰው ነገር የለም። ደሴ ላይ በተደረገው ብቻ በመስጊድ ላይ፣ በቤት ላይ እና በመንገድ ላይ ከፍተኛ የተሰነጠቀ ነገር እያሳየ ነው የሚገኘው። ሁላችንም ደግሞ ትኩረት እንዲያደርግ መንግስትም ማህበረሰቡም ትኩረት እንዲያደርግ ሁላችንም ቪዲዮ share ማድረግ አለብን። ሁላችንንም አሁን ትኩረት ደሴና ጎፋ ላይ መሆን አለበት። በተለያዩ የሀገራችን በተለያየ የዓለም ሕዝብ ስለ ጎፋ እየዘገበው ነው። እኛም ሀገር እየተረባረበ ነው። ብቻ እንደዚህ አንድነት ስንሆን፣ በአንድነት ስንነሳ እጅግ በጣም ደስ ይላል። አንድነት ኃይል ነው። አንድ ስንሆን ብዙ ነገር ማድረግ እንችላለን። ከተከፋፈልን ግን ምንም ነገር ማድረግ አንችልም። ኤላ ሀገሪቱን ከመበታተን ውጪ ማለት ነው። ሀገራችን እንዳትበታተንና አንድ ለማድረግ እኛ አንድ መሆን አለብን። በዘር በሃይማኖት በተለያየ ነገር መባላት የለብንም እና
አሁን ቆይ ምን ተብሎ ነው ለዚህ ሕፃን መርዶ የሚነገረው? የተፈጠረውን በፍጹም አላመነም። አይሞት እንዴት ክፉ ነህ! ይሄ በምስሉ ላይ የምትመለከቱት ሕፃን በጎፋ የመሬት መንሸራተት በተከሰተበት ስፍራ ሙሉ ቤተሰቡን ያጣ ሲሆን እንደ ከዚህ ቀደሙ ሁሉ በቤታቸው በር ላይ ሆኖ እማ ቆም ያለው በሩን ክፈቺ፣ አባ ቆም ያለው እኮ በሩን ክፈት ቢልም መልስ የለም። አቤት አለን የሚሉት ሙሉ የቤተሰቡን አባላት አጥተዋል። እንዴት ያለ መዓት ነው! በአደጋው እናትና አባቱን ጨምሮ ሙሉ የቤተሰቡን አባላት አጥቷል። አሁን ቆይ ለዚህ ሕፃን ምን ተብሎ ነው መርዶ የሚነገረው? ራሱን ባወቀ ጊዜስ ምን ብለን ይሆን የምናስረዳው? በጣም ያሳዝናል። እንደዚህ ሕፃን ሙሉ ቤተሰቦቻቸውን ያጡ፣ ወገኖቻቸውን የተነጠቁ ብዙ አሉና ከጎፋ ወገኖቼ ጎን እንድንቆም እጠይቃችኋለሁ። ይህንን ቪዲዮም ለብዙዎች ማጋራት ትልቅ እርዳታ ነውና እስቲ የምንችለውን እናድርግ።
ሐዘን ከቦት ውስጤ ሩክሜን አምክኖ ጥልቅ ጽልመት ውጦኝ ያለኝን አጥቼ ነገዬን ጠላሁ የእንባ ዘለላ የሐዘን ድባብ፣ የመከነ ህልም የጎደለ ቀን፣ የጨለማ ዓለም ብሶት ሰቀቀን።
ድርብርብ ሐዘን ምሬት ሮሮ ያሰለለው ድምፅ ጥልቅ ጉርጉሮ፣ ብሶት ትካዜ መከራ ለብሶ ከሩቅ ይሰማል የሲቃ ለቅሶ።